ደረቅ የልብስ ማጠቢያ ሳሙና በእያንዳንዳችን ቤት ውስጥ ከምንጠቀማቸው የንጽህና መጠበቂያ ምርቶች አንዱ ሲሆን የተጠቃሚዎችን ቁጥር መጨመር ተከትሎ የአምራቾችን ቁጥር እየጨመረ ይገኛል። ሆኖም ግን አብዛኞቹ ደረቅ የልብስ ሳሙናዎች ስንጠቀምባቸው የመሰነጣጠቅ ባህሪ ያላቸው፣ ከዚህ በተጨማሪ የአረፋ መጠናቸውና የማጽዳት ብቃታቸው አነስተኛ ይሆናል። ታዲያ አምራቾች እነዚህን ችግሮች ቀርፈውና የሳሙናውን ጥራት አሻሽለው ለእኛ ለተጠቃሚዎች እንዴት ማቅረብ ይችላሉ? ሰላም ተመልካቻችን፣ እንደምን ሰንብታችኋል? እኔ ወይንሸት ፈረደ እባላለሁ፣ የኬሚካል ምህንድስና ባለሙያ ስሆን በዛሬው ፕሮግራማችን ደረቅ የልብስ ማጠቢያ ሳሙናን ጥራት ማረጋገጥ እንዴት እንደሚቻልና የተሻለ ጥራት ያለው ሳሙናን ለማምረት ምን ማድረግ እንደሚገባን በሰፊው የምናይ ይሆናል። ስለዚህ ለዚህ ቻናል ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ እንድትሆኑና አብራችሁን እስከ መጨረሻው እንድትቆዩ በአክብሮት እጋብዛለሁ። እንደ አጠቃላይ ሶስት አይነት ደረጃ ያለው ሳሙና የሚመረት ሲሆን እነሱም grade 1 ወይም pure laundry soap፣ grade 2 ወይም builder laundry soap እና grade 3 ወይም field laundry soap በመባል ይታወቃሉ። አሁን ላይ በሀገራችን የሚመረቱ አብዛኞቹ ደረቅ ሳሙና grade 2 ወይም ደረጃ 2 የሚባለውን ሳሙና ነው። ይህም የሆነበት ምክንያት ከዋጋ አንጻር ተመጣጣኝ በሆነ መንገድ ለህብረተሰቡ ስለሚቀርብ ነው። እንደ መረጃ ይጠቅማችሁ ዘንድ ግን የሳሙናውን ጥራት የምንገልጽበትን መንገድ ለሁሉም የሳሙና አይነቶች የምነግራችሁ ይሆናል። ደረቅ የልብስ ማጠቢያ ሳሙናን ጥራት ከምናረጋግጥበት መንገድ የመጀመሪያው ከፍትፍቱ ፊቱ እንደሚባለው አካላዊ ገጽታ ወይም physical appearance ኡ ሲሆን ሳሙናው ከተለያዩ ቆሻሻ፣ ባዕድ ነገሮችና ከ spot ነፃ መሆን ይኖርበታል። በተጨማሪም ሳሙናው ተመሳሳይ የሆነ ውህድ ወይም መልክ ሊኖረው ይገባል። ሌላው የሳሙናውን ጥራት የምናረጋግጠው ጥሩ የሆነ texture፣ የአረፋ መጠኑ ወይም lathering እና የጽዳት ብቃት ወይም cleaning ባህሪው ጥሩ መሆኑን በማረጋገጥ ሲሆን ይህም ልብስ ስናጥብ በማየት ልናረጋግጥ እንችላለን። ሽታ ወይም odor ሌላኛው የሳሙና ጥራት የምናረጋግጥበት መንገድ ሲሆን ልብሱ ከታጠበና በውሃ ከተለቀለቀ በኋላ ምንም አይነት መጥፎ ሽታ ልብሱ ላይ መቅረት የለበትም። ስለዚህ የተመረተው ሳሙና ከመጥፎ ሽታ ወይም objectionable odor ነፃ መሆን ይኖርበታል። የተመረተው ሳሙና ቀለሙ ወይም color ኡ ተመሳሳይ መሆን ያለበት ሲሆን ልብሱን ከታጠበ በኋላ የሳሙናው ቀለም ጨርቁ ላይ መቅረት የለበትም። በተጨማሪም ሳሙናው stability ሊኖረው ይገባል። ይህን ለማረጋገጥ ሳሙናውን ለአንድ ሰዓት የሙቀት መጠኑ ከ25 እስከ 40 ዲግሪ ሴንቲግሬድ በሆነ የተጣራ ውሃ ወይም distilled water ውስጥ ከነከርነው በኋላ ከውሃው ውስጥ አውጥተን ለ24 ሰዓት እንዲደርቅ ይደረጋል። በዚህን ጊዜ ሳሙናው አለመሰባበሩና አለመሰንጠቁን በመመልከት ማወቅ ይቻላል። Toxicity ሌላኛው የሳሙና ጥራት የምናረጋግጥበት መንገድ ሲሆን ሳሙናው የቆዳ መቆጣትን ማስከተልም ሆነ የሚታጠበው ልብስ ላይ ጉዳት ማድረስ የለበትም። እስካሁን እንግዲህ የሳሙናውን ጥራት ያረጋገጥነው በማየት፣ በመዳሰስ እና በማሽተት ነው። አሁን ደግሞ መሟላት ያለባቸውን chemical requirement ኦች እንደ total fat matter content፣ pH፣ ethanol insoluble matter content፣ free caustic alkaline content፣ chloride content፣ total free fatty content እና moisture and volatile matter content ለምን ማሟላት እና መለካት እንደሚያስፈልግ የምነግራችሁ ይሆናል። የመጀመሪያውና ዋነኛው total fat matter content ሲሆን በሳሙናው ውስጥ ያለውን አጠቃላይ የ fat acid መጠኑን በ percent ለማወቅ ይረዳል። ሳሙናው ከፍ ያለ TFM ወይም total fat matter content ካለው የተሻለ ጥራትና ከፍ ያለ የማጽዳት ችሎታ እንዳለው ያሳያል። እንደየደረጃው ቢለያይም TFM ወይም ደግሞ total fat matter content ኡ ከ45% በላይ መሆን ይኖርበታል። pH ሳሙናው ምን ያህል አሲዳማ ወይም alkaline እንደሆነ ያሳያል። ሳሙናው ለስላሳ መሆኑና ለቆዳ አጠቃቀም ደህንነቱ የተጠበቀ መሆኑን ለማረጋገጥ የሳሙናው የ pH መጠን ክልል ውስጥ መሆን አለበት።
ከ9 እስከ 10
Ethanol insoluble matter content በኢታኖል ውስጥ የማይሟሙትን የሳሙናውን ክፍል እንደ unsaponified oil፣ impurity፣ filler እና additive በ percent ይነግረናል። ይህም የሳሙናውን ጥራት ያሳያል። ሳሙናውን test ስናደርግ ከፍ ያለ የ ethanol insoluble content ካለው ከፍተኛ የሆነ unsaponified oil፣ impurity፣ filler እና additive ሳሙናው እንዳለው ሊያመለክት ይችላል። ስለዚህ የተሻለ ጥራት ያለው ሳሙና ነው ለማለት ethanol insoluble matter content ኡ ከ15% በታች መሆን ይኖርበታል። Free caustic alkaline content በሳሙና ውስጥ የሚቀረውን ያልተደባለቀ free የ caustic soda መጠን በ percent መኖሩን ያሳየናል። ከፍ ያለ free caustic content ሳሙናው ካለው የቆዳ መቆጣትን ሊያስከትል ይችላል። ስለዚህ free caustic content ኡ ከ0.3% ያነሰ መሆን ይኖርበታል። Chloride content በሳሙናው ውስጥ ያለውን የ chloride ion ወይም የ sodium chloride መጠን መኖሩን በ percent ያመለክታል። ከፍተኛ የሆነ chloride content ሳሙናው ካለው የማጽዳት ችሎታና የአረፋ መጠኑ አነስተኛ ይሆናል።
ስለዚህ የ chloride content መጠኑ ከ2% በታች መሆን ይኖርበታል። Total free fat content saponification reaction ከተካሄደ ወይም fat acid ኡ ከ caustic soda ጋር ከተዋሃደ በኋላ በሳሙና ውስጥ የሚቀረውን የ free fatty acid መጠንን ያመለክታል። ከፍተኛ የ free fatty acid content አለ ማለት ሙሉ ለሙሉ saponification ሂደቱ አለመጠናቀቁን ያመለክታል። በዚህም ምክንያት የሳሙናውን የማጽዳት ብቃትና የአረፋ መጠን እንዲቀንስ ሊያደርገው ስለሚችል የ free fatty acid መጠን ከ1% በታች መሆን ይኖርበታል። Moisture content ሳሙና ውስጥ ያለውን የውሃ መጠን በ percent ይነግረናል። የ moisture content ኡ መብዛት የሳሙናውን hardness እና የቆይታ ጊዜ ወይም shelf life ላይ ተጽዕኖ ይፈጥራል። ስለዚህ የተመረተው የሳሙና moisture content ከ30% በታች መሆን መቻል ይኖርበታል። እንደ አጠቃላይ ለሁሉም የሳሙና ደረጃዎች እዚህ table ኡ ላይ ማሟላት ያለበትን chemical requirement ኦች ከነቁጥራቸው አስቀምጬላችኋለሁ። በሌላ ፕሮግራም ደግሞ እያንዳንዱ requirement ኦች እንዴት እንደሚለኩ የማሳያችሁ ይሆናል። መጨረሻ ላይ የሚመረተው ሳሙና አሁን የተጠቀሱትን የጥራት ማረጋገጫ requirement ኦች እንደሚያሟላ ለማረጋገጥ እና ጥራት ያለው ሳሙናን ለማምረት የግብአቶቹ ጥራት ላይ፣ በእያንዳንዱ የሳሙና ሂደቶች ላይ፣ የመጨረሻው የሳሙና ምርት ጥራት ላይ እና ሳሙናው የታሸገበት የፕላስቲክ እና የካርቶን ጥራት ላይ እንዲሁም ተጠቃሚው ጋር እስከሚደርስ ድረስ ያሉት ሂደቶች ላይ ከፍተኛ ቁጥጥር ማድረግ ይኖርብናል። እነዚህን ሂደቶች እስኪ አንድ ባንድ እንመልከት። የሳሙናውን ጥራት በተፈለገው መንገድ ለማምጣት የመጀመሪያው እርምጃ የሚሆነው የግብአቶችን ጥራት ማረጋገጥ ነው። ሳሙና የሚሰራው እንደሚታወቀው fatty acid እና caustic acid ተጠቅመን ከ saponification ሂደትን ከማካሄድ ጀምሮ ወይም soap noodle በመጠቀም ከሌሎች ግብአቶች ጋር ከማደባለቅ ጀምሮ ሊሰራ ይችላል። ከምንጠቀማቸው መሰረታዊ ግብአቶች መካከል fatty acid ወይም oil፣ caustic soda፣ soap noodles፣ dolomite፣ sodium silicate፣ ውሃ፣ ጨው፣ optical brightener፣ ሽቶና color ይካተታሉ። የምንጠቀመው fatty acid ወይም oil በሚመረተው soap noodles ላይም ሆነ የሳሙናው ጥራት ላይ ከፍተኛ አስተዋጽኦ አለው። ለምሳሌ የ fatty acid ምንጭ ወይም source ኡ እንደ coconut oil፣ palm oil፣ tallow፣ shea butter፣ olive oil፣ sunflower oil፣ castor oil፣ soybean oil ይጠቀሳሉ። በእነዚህ ግብአቶች ይዘታቸው ወይም composition ኣቸው ላይ ተጽዕኖ ስለሚያመጣ የምንጠቀመውን የ fatty acid ምንጩን ማወቅ ይኖርብናል። ለምሳሌ ብዙ saturated fat ነው ያለው ወይስ unsaturated fat ነው ያለው የሚለው ማወቅ አስፈላጊ ነው። የልብስ ማጠቢያ ሳሙናን ሲሰራም ሆነ ለልብስ ማጠቢያ ተብሎ soap noodles ሲመረት መጠቀም የሚመከረው saturated fat ያላቸውን oil ኦች እንደ coconut oil፣ palm oil፣ tallow እና shea butter ናቸው። ብዙ saturated fat ካለው የሳሙናውን የአረፋ መጠን፣ የማጽዳት ብቃት፣ ሳሙናውን በምንጠቀምበት ጊዜ ያለውን እድሜ እንዲሁም hardness ኡን የተሻለ እንዲሆን ያደርገዋል። Unsaturated fat ያላቸውን oil ለምሳሌ olive oil፣ sunflower oil፣ castor oil እና soybean oil የምንጠቀም ከሆነ ሳሙናው ቶሎ በውሃ እንዲሟሟ፣ ለስላሳና ብዙ እርጥበት ያለው ወይም moisture content ኡ ከፍተኛ እንዲሆን ስለሚያደርገው ለልብስ ሳሙና እነዚህን oil ኦች መጠቀም ብዙም አይመከርም። ነገር ግን አንዳንድ ቦታ ላይ ከ20 እስከ 30% ከ saturated fat ካላቸው oil ኦች ጋር እየተደባለቀ ለልብስ ሳሙና ማምረት ጥቅም ላይ ይውላሉ። ሌላው የሳሙናውን appearance፣ stability እና odor የተሻለ ለማድረግ የምንጠቀመው fatty acid source እንደ የምግብ ዘይት ተረፈ ምርቶች፣ animal fat ወይም ቅድም የተጠቀሱትን oil ኦች impurity ያቸውን እንደ free fatty acid፣ pigments፣ oxidized compounds እና ክሎሮፊል መወገዳቸውን ወይም bleach መደረጉን ማረጋገጥ ይኖርብናል። Bleach የተደረጉ oil ኦች ሽታ የሌላቸው ወይም odorless፣ ንጹህ ወይም cleaner እና lighter colored oil ሲሆኑ በልብ በማሽተትና በማየት ማረጋገጥ ይቻላል። ይህ ማለት ጥራት ያለው fatty acid የምንጠቀም ከሆነ መጥፎ ሽታ የሌለው ነጭና ጥርት ያለ ሳሙናን ለማምረት ያስችላል። በ soap noodles ም ሆነ በሳሙና ምርት ሂደት ውስጥ ከመጠን በላይ fatty acid በምንጠቀምበት ጊዜ saponification reaction ኑ ሙሉ ለሙሉ ስለማያልቅ የሳሙናውን የአረፋ መጠንና የማጽዳት ብቃት እንዲቀንስ ያደርጋል። በተጨማሪም fatty acid በ saponification ሂደት ውስጥ ከ caustic soda ጋር ስለማይመጣጠን pH ኡ እንዲቀንስና የ free fatty acid መጠኑ እንዲጨምር ያደርጋል። ይህ ደግሞ የቆዳ መቆጣትን ሊያስከትል ይችላል። ስለዚህ የምንጠቀመው የ fatty acid እና caustic soda ratio 2 to 1 እስከ 3 to 1 ቢሆን ይመከራል። Dolomite ሌላኛው ደረቅ የልብስ ማጠቢያ ሳሙና ግብአት ነው። Dolomite ን ለደረቅ ሳሙና ግብአትነት ስንጠቀም ነጭ መሆኑን በማየትና ለም መሆኑን ደግሞ በሁለት ጣታችን በመዳሰስ ማረጋገጥ ይኖርብናል። ከዚህ በተጨማሪም ከባዕድ ነገሮችና ከብክለት የጸዳ መሆን አለበት። ሌላው dolomite አነስተኛ impurity እንደ silica፣ iron እና አሉሚኒየም እንደሌለውና density ው ከ2.8 እስከ 2.9 gram per centimeter cube ክልል ውስጥ መሆኑን ማረጋገጥ ያስፈልጋል። አነስተኛ ጥራት ያለው dolomite የምንጠቀም ከሆነ ቀለሙን በመቀየር የሳሙናውን የእይታ ማራኪነቱንና የማጽዳት ብቃቱን እንዲቀንስ ያደርጋል። ይህ ብቻ ሳይሆን ከፍተኛ impurity ካለው የቆዳ መቆጣትን ሊያስከትል ይችላል። ስለዚህ ሳሙና ከመስራታችን በፊት የምንጠቀመውን የ dolomite ጥራት ማረጋገጥ አስፈላጊ ነው። ከፍተኛ መጠን ያለው dolomite የምንጠቀም ከሆነ ለማምረት የምናወጣውን ወጪ ወይም production cost ይቀንስልናል። ነገር ግን የአረፋውን መጠንና የማጽዳት ብቃቱን እንዲቀንስ፣ የሳሙናው hardness ና ሸካርነት እንዲጨምር እንዲሁም ሳሙናው እንዲሰነጣጠቅ በማድረግ በአጠቃላይ የሳሙናውን ጥራት የወረደ እንዲሆን ያደርገዋል። ስለዚህ ጥራት ያለው ሳሙና ለመስራት ከተፈለገ የምንጠቀመው የ dolomite መጠን ከ10 እስከ 15% ባለው ክልል ውስጥ መሆን አለበት። ሶስተኛው ደረቅ የልብስ ማጠቢያ ሳሙና ግብአት sodium silicate ሲሆን የ sodium silicate ጥራት የሳሙናው ጥራት ላይ አስተዋጽኦ አለው። ስለዚህ የዚህን ግብአት ጥራት ለማረጋገጥ መጀመሪያ በማየት silicate ኡ የተጣራና colorless መሆኑን ማረጋገጥ ያስፈልጋል። በተጨማሪም የ sodium silicate concentration ኑ ወደ 40 ዲግሪ Baumé የተጠጋ ቢሆን ይመከራል። ይህንንም hydrometer በመጠቀም ማወቅ ይቻላል። የምንጠቀመው sodium silicate ጥራት የሌለ ከሆነ የሳሙናውን ቀለም በመቀየር በጣም ነጭ እንዳይሆን ያደርጋል። Concentration ኑ ከ40 ዲግሪ Baumé በታች ከሆነ ደግሞ የሳሙናውን hardness ስለሚቀንሰው ቶሎ እንዲሟሟና የሳሙናው የመቆየት እድሜው አነስተኛ እንዲሆን ያደርጋል። ከዚህ በተጨማሪ ከመጠን በላይ የሆነ sodium silicate ከተጠቀምን የሳሙናውን የአረፋ መጠንና የማጽዳት ብቃት እንዲቀንስ ያደርጋል። ሌላው የ pH መጠኑ ከተፈለገው መጠን በላይ እንዲጨምር በማድረግ የቆዳ መቆጣትን ያስከትላል። ስለዚህ የምንጠቀመው የ sodium silicate መጠን ከ1 እስከ 5% ባለው ክልል ውስጥ መሆን አለበት። አራተኛው ደረቅ የልብስ ማጠቢያ ሳሙና ግብአት ውሃ ነው። የምንጠቀመው ውሃ ንጹህና soft water ቢሆን ይመከራል። Hard water የምንጠቀም ከሆነ በሳሙና ምርት ሂደት ውስጥ ለሳሙና መስሪያ የምንጠቀማቸው ግብአቶች ውሃ ውስጥ ካሉት ካልሽየም እና ማግኔዥየም ሚነራሎች ጋር በሚፈጥረው የ ion exchange ምክንያት soap scum ስለሚፈጠር የሳሙናውን የአረፋና የማጽዳት ብቃት ይቀንሰዋል። በተጨማሪም spot እንዲፈጠር በማድረግ የሳሙናውን አካላዊ ገጽታ ያበላሻል። ከመጠን ያለፈ ውሃ በደረቅ ሳሙና ምርት ሂደት ውስጥ ከተጠቀምን የሳሙናውን curing time ወይም ሳሙናው ውስጥ ያለው ውሃ ተኖ የሚደርቅበትን ጊዜ ይጨምረዋል። ሳሙናውም ለስላሳ እንዲሆን በማድረግ ለአጠቃቀም ምቹ እንዳይሆንና የሳሙናው እድሜ አጭር እንዲሆን ያደርጋል። ስለዚህ ሳሙናን ከ noodles በምንሰራበት ጊዜ የምንጠቀመው የውሃ መጠን ከ15 እስከ 30% ባለው ክልል ውስጥ ቢሆን ይመከራል። ነገር ግን እንደምንጠቀመው የ soap noodles formula እና እንደምንፈልገው የሳሙና ጥራት የምንጠቀመው የውሃ መጠን ሊለያይ ይችላል። እንደ አጠቃላይ የምንጠቀማቸውን የግብአት ጥራትና መጠን በሳሙና ጥራት ላይ በተለያየ መንገድ ከፍተኛ ተጽዕኖ እንዳላቸው አይተናል። አሁን ደግሞ ሳሙናው በሚመረትበት ጊዜ የሳሙናውን ግብአቶች በትክክል ካልተመዘኑና ካልተያዙ፣ በደንብ ካልተደባለቁ፣ የሚደባለቁበት ጊዜ አነስተኛ ከሆነ፣ vacuum plodder ካልተጠቀምን ወይም በእጃችን ቅርጽ ስናወጣ አየሩን ካላስወጣንና በትክክል mold ካላደረግን ሊያጋጥሙን የሚችሉትን ዋና ዋና ችግሮች እስኪ እንመልከት። የሳሙናውን ግብአቶች ጥራት ከማረጋገጥ ባሻገር ግብአቶችን ስንለካ የኬሚካሉን ክብደት ብቻ ለማወቅ ሚዛኑን ዜሮ ወይም tare ማድረጋችንን መርሳት የለብንም። ግብአቶችን በትክክል ካልመዘንን የሳሙናውን የአረፋና የማጽዳት ብቃት ሊቀንስብን ይችላል። ከዚህ በተጨማሪ ቅድም የተጠቀሱትን physical እና chemical requirement ኦች ማሟላት አስቸጋሪ ሊሆንብን ይችላል። የሳሙናውን ግብአቶች በምንመዝንበት ጊዜ በተመሳሳይ እቃ የምንቀንስ ከሆነና የምንለካበትን እቃ በተደጋጋሚ የተለያየ ግብአቶችን የምንለካበት ከሆነ ብክለት ወይም cross contamination ሊከሰት ስለሚችል የምናመርተው ሳሙና መጥፎ ሽታ ሊያመጣ ይችላል። ስለዚህ ይህንን ችግር ለመቅረፍ ሁሉንም ግብአቶች ስንቀንስ በተለያየ እቃ መቀነስ ይኖርብናል። በተጨማሪም ግብአቶችን ከቀነስን በኋላ ወደ ዋናው እቃ ወይም በርሚል መመለስ የለብንም። የሳሙናውን ግብአቶች በደንብ ካልተደባለቁና የሚደባለቁበት ጊዜ አነስተኛ ከሆነ ተመሳሳይ የሆነ ውህድ ስለማይኖር spot እንዲፈጠር በማድረግ የሳሙናውን አካላዊ ገጽታ የተበላሸ እንዲሆን ያደርጋል። የአረፋ መጠኑና የማጽዳት ብቃቱ እንዲቀንስ፣ በ hood ኡ ወይም በ base soap ውስጥ ያለው አየር ስለማይወጣ ሳሙናው በቀላሉ እንዲሰነጣጠቅና እንዲፈረፈር እንዲሁም ሳሙናውን በተፈለገው ቅርጽ mold ለማድረግ አስቸጋሪ እንዲሆን ያደርጋል። ስለዚህ ግብአቶችን በደንብ ከ10 እስከ 15 ደቂቃ ባለው ጊዜ ውስጥ ማደባለቅ ከዛም በደንብ መዳመጥ ያስፈልጋል። ከዚህ በተጨማሪ በፋብሪካ ደረጃ በዚህ ሂደት ውስጥ የሙቀቱ መጠን ከ40 ዲግሪ ሴንቲግሬድ በላይ እንዳይሆን ቀዝቃዛ ውሃ በመስመር ውስጥ በማሰራጨት መቆጣጠር ያስፈልጋል። ያለበለዚያ base soap ኡ ስለሚቀልጥ ሳሙናውን mold ለማድረግ አስቸጋሪ ሊያደርገው ይችላል። በመቀጠል vacuum plodder ላይ vacuum system መጠቀምና በትክክል እንደሚሰራ ማረጋገጥ ያስፈልጋል። ይህም በ base soap ውስጥ ያለውን አየር ለማስወጣትና ሳሙናው እንዳይሰነጠቅ ወይም stability ውን ለመጠበቅ ይረዳል። በእጃችን የምንሰራ ከሆነ ደግሞ የሳሙናውን ቅርጽ ስናወጣ በ base soap ውስጥ ያለውን አየር ለማስወጣት በእጃችን መታ መታ ማድረግ ያስፈልጋል። በስተመጨረሻ ሳሙናው ተሰርቶ ካለቀ በኋላ የተሰራው ሳሙና እንዲደርቅ በቂ ጊዜ ወይም sufficient curing time መስጠት ይኖርብናል። አብዛኛውን ጊዜ curing time የሚያስፈልገው በቤት ውስጥ ወይም በ small scale ደረጃ በእጅ mold አድርገን የምንሰራ ከሆነ ነው። ይህም በተለይ ከ oil ሳሙና የምንሰራ ከሆነ saponification reaction ኑ እንዲያልቅና ከመጠን ያለፈውን ውሃ ለማትነን ጊዜ በመስጠት የሳሙናውን ጥራት የተሻለ እንዲሆን ያደርጋል። Curing time ኡ አነስተኛ ከሆነ ሳሙናው ከተመረተ በኋላ ሳሙናውን በፕላስቲክ መጠቅለል ይኖርብናል። ይህም የእርጥበት ይዘቱ እንዳይቀንስ ከብክለት ለመጠበቅና ሳይበላሽ እንዲቆይ ለማድረግ ይረዳል። ሳሙናው ከታሸገ በኋላ production እና የቡድን ቁጥር ወይም batch number ማሸጊያው ላይ ማተም ወይም stamp ማድረግ አስፈላጊ ነው። ይህም የሳሙናው ጥራት ላይ ጉድለት ወይም defect ቢኖርበት መቼና በማን ተመረተ፣ ጉድለቱ እንዴት ተፈጠረ፣ ምክንያቱ ምንድን ነው የሚለው መለስ ብሎ ለመመርመርና በቀላሉ ለማወቅ ይረዳል። ከዚህ በተጨማሪ ይህ መረጃ ለተጠቃሚዎች ስለ ሳሙናው የተመረተበትና እስከ መቼ መጠቀም እንደሚችል መረጃ በመስጠት ምርቱን በልበ ሙሉነት እንዲጠቀሙ ያደርጋቸዋል። ይህ ብቻ ሳይሆን ሳሙናውን የምንጠቀልልበት ፕላስቲክ የማስጠንቀቂያ መልእክቶችን ወይም warning message ኦችን፣ የተመረተበትን ዋና ዋና ግብዓቶች፣ የሳሙናውን ደረጃ ወይም grade 1፣ 2 ወይም 3 እያልን የሚገልጽ መረጃ፣ የአምራቹን ስምና brand ማካተት ይኖርበታል። የማስጠንቀቂያ መልእክቶች የምንላቸው ከልጆች ማራቅ እንደሚኖርብን፣ ከአይን ንክኪ ማስወገድ እንዳለብን፣ ለልብስ ማጠቢያ ብቻ መጠቀምና ለገላና ለፀጉር መታጠቢያ መጠቀም እንደሌለብን፣ ደረቅ ቦታ ላይ ማስቀመጥ እንደሚገባን፣ ሳሙናው የተጠቀለለበት ፕላስቲክ ስለማይበሰብስ ሽንት ቤትም ሆነ ውሃ የሚወርድበት ቦታ ላይ መጣል እንደሌለብን የሚያስረዱ ናቸው። ይህንንም በማድረግ የተጠቃሚው ደህንነት ከመጠበቅና የአካባቢ ብክለትን ከመቀነስ አንጻር ያለንን አስተዋጽኦ በማሳየት ተጠቃሚው ለምርታችን ያለውን አዎንታዊ አመለካከት እንዲጨምር ማድረግና የተጠቃሚውን ፍላጎት መጨመር እንችላለን። በእርግጥ በእኛ ሀገር ደረጃ እነዚህ መረጃዎች አብዛኞቹ ምርቶች label ላይ ሲቀመጡ አናይም። ነገር ግን እጅግ በጣም አስፈላጊ የሆኑ መረጃዎች ስለሆኑ መረጃዎቹን የምርታችሁ label ላይ ማካተታችሁን አትዘንጉ። በፕላስቲክ ሳሙናው ከተጠቀለለ በኋላ ለማጓጓዝ ምቹ እንዲሆን በካርቶን ይታሸጋል። የአምራቹና የድርጅት ስም፣ የምርቱን ስምና የሳሙናውን ደረጃ ወይም grade፣ የሳሙናውን ክብደትና ብዛት፣ batch ወይም code number እንዲሁም የተመረተበትን ሀገር ያካተተ መረጃ ካርቶኑ ላይ መጻፍ ይኖርበታል። ይህም ለአከፋፋዮችና ለተጠቃሚዎች ተጨማሪ መረጃ ስለ ምርታችንና ስለ ድርጅታችን ስለሚሰጥ ስለ ምርቱ ያለውን አስተያየት ወይም feedback ለማግኘትም ሆነ ምርቱን ለማስታወቅ እድል በመክፈት ተጨማሪ ደንበኞችን ለማፍራት ይጠቅማል። ጠቅለል ሳደርገው መጨረሻ ላይ የተመረተውን የሳሙና ጥራት ለማረጋገጥ የግብዓቶችን ጥራት ከማረጋገጥ ጀምሮ ወደ ተጠቃሚው እስከሚደርስ ድረስ ያሉት ሂደቶች ላይ ከፍተኛ ቁጥጥር ማድረግ ይኖርብናል። ይህ እንግዲህ ለሳሙና ነገርኳችሁ እንጂ ለሁሉም ምርቶች ጥራታቸውን ለማረጋገጥም ሆነ ለማሻሻል የሚረዱ ጠቃሚ የሆነ መረጃ ወይም ሂደት ነው። ስለ ሳሙና ጥራት ደግሞ የበለጠ መረጃ ማግኘት ለምትሹ ከስር description ላይ የተቀመጡትን link ኦች መጠቀም ትችላላችሁ። ለዛሬ የነበረን ቆይታ እዚህ ጋር የሚያበቃ ሲሆን ስለ ቪዲዮ ያላችሁን ጠቃሚ አስተያየት ከስር comment ላይ ብትጽፉልኝ ደስ ይለኛል። ሀሳቡንም ከወደዳችሁት like፣ subscribe እና share በማድረግ መረጃው ለሌሎች ሰዎች ተደራሽ እንዲሆን እንድታደርጉ እያልኩ እዚህ ጋር ሰናበታችኋለሁ። በቀጣይ ፕሮግራም እስከምንገናኝ መልካም ጊዜ ነው።